በእነርሱ መካከል የተጠራችሁ እናንተ ደግሞ ናችሁ። ቅዱስ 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 ተብለህ የምትመሰገን፣ የፍጥረታት ሁሉ ባለቤት ቅዱስ አምላካችን እግዚአብሔር ሆይ፣ እስከዚህ ሰዓትና ጊዜ አብረህን ስላለህ ክብር፣ ምስጋና፣ ውዳሴ፣ አምልኮ ለአንተ ለአምላካችን ይሁን። ጌታ ሆይ፣ ከቃልህ ግርማ የተነሳ በዘላለም በፍቅርም ደግሞ የምትናገር ስለሆንክ፣ በቀራንዮ ላይ ደምህን ያፈሰስክ፣ እርጥብ መስቀል ላይ የእሾህ አክሊል ደፍተህ የዋልክ፣ ዘሀሎ ወይሄሉ ዘመጽአ ወካዕበ ይመጽእ ኢየሱስ ክርስቶስ ተብሎ የተነገረልህ፣ አልፋ ኦሜጋ የመጣህ ደግሞም የምትመጣ፣ ዓለምንም የምታሳልፍ፣ የዚህ ሁሉ መድኃኒት፣ የዚህ ሁሉ መጋቢ፣ የዚህ ሁሉ አለኝታ ቅዱስ አምላካችን ስላልተለየህን ደግሞም ስለማትለይ፣ ስላጽናናህን ደግሞም ስለምታጽናናን፣ የሚያልፈው ቀሪ ዘመናችን ከአንተ ጋር ስለሚሆን፣ በዚህ በጨለማው ዘመን ብርሃን የሆንክልን፣ ብርሃን ዘበአማን ዘያበርህ ለኩሉ ሰብእ ተብሎ የተዘመረልህ፣ በልባችሁ ኪዳን ደግሞ ብርሃን ይብራ ያልክ፣ የጨለማው ዓለም ከንቱ መሆኑን በቅዱስ ቃልህ ያሳየህ፣ ከድንግል የተወለድክ፣ በኪዳን አብሬያችኋለሁ ያልክ፣ ኪዳንህንም የፈጸምክ የዘላለም አምላካችን ስለምታስተምረን ስለምትመክረን ክብርና ምስጋና ውዳሴና አምልኮት ላንተ ይሁን። ክቡር አባታችን መላከ ስብሐት ቆሞስ አባ ኃይለ ጊዮርጊስ የዚህ ታላቅ ደብር አስተዳዳሪ፣ ክቡር መምህራችን አባታችን ወንድማችን የታላቁ ደብር ስብከተ ወንጌል ኃላፊ፣ ክቡራን ዘማሪዎች፣ እግዚአብሔርን እያገለገላችሁ ያላችሁ ለእግዚአብሔር ዓላማ የተጠራችሁ ቅዱሳን አባቶችና እናቶች፣ እህቶች፣ በሕያው አምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ በሆነው ሰላም ሰላም እላችኋለሁ። እንደምን አመሻችሁ? አይሰማም። እንደምን አመሻችሁ? እንኳን አደረሳችሁ። አመስግኑት እስኪ። ክረምቱ አልነጋም እንዴ? እንደምን አመሻችሁ? እስኪ ደግማችሁ አመስግኑ። ስለማይነገር ስጦታው አምላካችን ኢየሱስ ክርስቶስ ክብርና ምስጋና ውዳሴና አምልኮት ለእርሱ ይሁን። ማን ያስተምረን? ዙሪያውን ያላችሁ ካላስቸገርኳችሁ ብንሰባሰብ የተሻለ ይሆናል ብዬ አምናለሁ። ከዚህ የበለጠ ማዕድም ስለሌለ አባቶቻችን በብዙ ጎዳና ለዚህ ቃል ምስክር ሆነው ደክመዋል። ከደብሩ አስተዳዳሪ ጀምሮ አብረዋችሁ ሆነው ያሉ እንድትማሩ እንድትበረቱ ብዙ ስራ እየሰሩ ነው። ሰምቻለሁ፣ አይቻለሁ። ይህ ደግሞ ትልቅ ክብር የሚሰጣቸው አባቶች መሆናቸውን ያሳያል። ለቃሉ ምስክር መሆን፣ እግዚአብሔርን ለማክበር ከሕዝቡ ጋር አብሮ መሆን ይህ መታደል ነውና አባቶቻችሁን የሰጣችሁን አምላክ እግዚአብሔርን ከፍ አድርጋችሁ አመስግኑ። ለራሳችሁም እስኪ አመስግኑት እግዚአብሔርን። በእነርሱ መካከል የኢየሱስ ክርስቶስ ልትሆኑ የተጠራችሁ ደግሞ እናንተ ናችሁ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮም ክርስቲያኖች ምዕራፍ 1 ቁጥር 6 ላይ ያለ ቃል ነው። ጌታ ሆይ በሉ እስኪ አስተምረን፣ አምላክ ሆይ ተናገረን፣ እግዚአብሔር ሆይ አጽናና፣ ሰው እንዳያስተምረን እርዳ። ማን ያስተምረን? ተናገሩ ሁላችሁ። ማን ያስተምረን? እግዚአብሔር መንፈስ ቅዱስ እኔን አቁሞ እንዲያስተምረን፣ እግዚአብሔር መንፈስ ቅዱስ እናንተን አስቀምጦ እንዲያጽናና እግዚአብሔር መንፈስ ቅዱስ ከቃሉ ኃይል የተነሳ ሁሉንም እንዲያስተምር እግዚአብሔር ይርዳል። ወገኖቼ፣ ሰው ያስተምርና ለውጥ ያልመጣበት ዘመን ብዙ አሳልፈናል። በብዙ ዘመን ሰዎች አገልግለዋል። በብዙ ዘመንም ብዙ ጊዜ ቆመናል። በብዙ ስፍራም ዙረናል። ከንቱ ዙረት ብቻ ሆኖ ሕዝቡ ሲለወጥ እኛም ደግሞ ተስፋ ስናደርግ አይታይምና ዛሬ ከዛሬ ጀምሮ ከዚህ በኋላ ላለው ዘመን ግን አምላካችን እንዲያስተምረን፣ እኛ አስተማሪዎች ሳንሆን ተማሪዎች እንድንሆን፣ ሁላችን የአምላካችን ተማሪዎች ሆነን እንድናልፍ የእናታችን የቅድስት ድንግል ማርያም ምልጃ ጸሎት ከሁላችን ጋር ይሁንና። እግዚአብሔር የሾማቸው ቅዱሳን አባቶቻችን ነቢያት፣ እግዚአብሔር የለያቸው ቅዱሳን አባቶቻችን ሐዋርያት፣ እግዚአብሔር ለዘላለም ክህነት የሾማቸው ቅዱሳን አባቶቻችን ሊቃውንት በረከታቸውና ጸሎታቸው ከሁላችን ጋር ይሁን። ይልቁንም ለተስፋ ቃሉ ታምነን መንግሥቱን እንድንወርስ ደግሞ ቸርነቱ ከሁላችን ጋር ሆና ትርዳን። በእነርሱ መካከል የኢየሱስ ክርስቶስ ልትሆኑ የተጠራችሁ ደግሞ እናንተ ናችሁ። ይህንን ቃል የተናገረው ብርሃነ ዓለም ቅዱስ ጳውሎስ ነው። ቃሉን address አድርጎ ደግሞ ያደረሰላቸው በሮም ክርስቲያኖች ለነበሩ፣ አንዳንዶቹ የሮምን ፍልስፍናና ጥበብ ያጠኑ፣ ጥበብ ሰማያዊውን ረስተው ጥበብ ምድራዊ ነገር ላይ በብዙ ስፍራ ላይ መንገድ በመቀየስ የሚታወቁ፣ ሰፊና ደግሞ ሰፋ ያለ ጎዳና መስራት ልምዳቸው የሆነ፣ ሰማያዊውን መንገድ ያጠበቡ ከእግዚአብሔር ለተለዩ ጭምር እንዲደርስ የተናገረው ቃል ነው። በዛ መካከል ላይ ብዙ ደግሞ ከተማዋን የሚወርሱና ያሰፉ፣ የመንገድ ሰራተኞቹን የሚደግፉ የጥበብ ሰዎች ምድራውያን፣ እንዲሁም ደግሞ እነሱ ሲበዙ ጥቂቶቹ ግን ዛሬ እግዚአብሔርን እንደሚያከብሩ፣ ዛሬ ለእግዚአብሔር እንደተለዩ፣ ዛሬ ለእግዚአብሔር ጆሮአቸውን ልባቸውን ከፍተው ከእግዚአብሔር ጋር እንደሚቆሙ ቅዱሳን ጥቂትም ቢሆኑ በከተማዋ ላይ ስለነበሩ እነሱን ምክንያት አድርጎ በእነርሱ መካከል ለአምላካችሁ፣ በእነርሱ መካከል ለንጉሣችሁ፣ በእነርሱ መካከል ከድንግል ለተወለደው፣ በእነርሱ መካከል መንገድ እየሰሩ ደግሞ ቀኑንም ሌቱንም ብዙ ነገሮች እንኳን ቢያበዙ እናንተ ግን ለተጠራችሁለት፣ እናንተ ግን ደሙን ላፈሰሰላችሁ፣ እናንተን ግን ከጨለማ ብርሃን ወደሚደነቅ ሐሳቡ የጠራችሁን ለእግዚአብሔር እንድትለዩ ላደረጋችሁ የኢየሱስ ክርስቶስ አገልጋዮች እናንተ ናችኋል። የኢየሱስ ክርስቶስ ልትሆኑ ደግሞ የሆናችሁ እናንተ ናችኋል። በሮም ክርስቲያኖች መካከል ላይ እጅግ ብዙ ነገር ይፈጸም ስለነበረ፣ ቅድም እንዳልኳችሁ የጥበብና የፍልስፍናው ጣራ የነካ ማንነት ስለነበራቸው የጥበብ ክምችት የሆነውን ክርስቶስን እስከ መዘንጋትና እስከ አለመከተል የወሰኑ ደግሞም የጥበብና የፍልስፍና ተማሪዎች እንደነበሩ መጽሐፍ ምስክር ነው። ዛሬ ደግሞ በዚች ቅድስት ቤተ ክርስቲያን የተሰበሰብነው የዓለም መድኃኒት ኢየሱስ ክርስቶስን ተስፋ ያደረግነው ለእኛ ምን ይናገረን ይሆን እግዚአብሔር? ምን ያስተላልፍ ይሆን እግዚአብሔር? ምን ሊነግረን ወዶ ይሆን ወገኖች? ምናልባት በዚህ መካከል ነፍሱ የተጠማች ተናገረኝ የምትል ነፍስ ትኖር ይሆናል። ምናልባትም ለማን ላውራው፣ ይህንን ቀንበር እንዴት እሻገረዋለሁ የምትል በመከራና በጨለማ ውስጥም ያለች፣ ይህ ዓለም ከብዷት ያኛውን ዓለም የምትናፍቅ፣ ቀሪውን ዓለም እንደ ምናምንቴ ቆጥራ እርሷ ግን ቀንበር የምትጭንባት፣ የእግዚአብሔርን ድምፅ መስማት የሚፈልግ የልብ ፍላጎት ያላት፣ የእግዚአብሔርን ድምፅ እንዳትሰማ ደግሞ በብዙ ስቃይና በብዙ ጨለማ ውስጥ የምታልፍ የእግዚአብሔር ወዳጅ የሆነች፣ ለነፍሳችን ቅርብ ነው እግዚአብሔር ብላ እግዚአብሔር ጋር የተጠማች ነፍስ ልትኖር ስለምትችል እርሱ አስተምሮን አጽናንቶን በቃሉ በኩል አግኝቶን እንድንመለስ እግዚአብሔር መንፈስ ቅዱስ ይርዳል። ቅድም እንዳልኳችሁ ቃሉ ዓለምን ሁሉ የፈጠረው የጌታችን የመድኃኒታችን የኢየሱስ ክርስቶስ ቃል ነው። ቃሉ ሰማይና ምድር ያልፋል፣ ይሄ ቃል ግን ለዘላለም ጸንቶ ይኖራል ተብሎ የተነገረለት ቃል፣ በሽተኞች ቢሰሙት የሚፈወሱበት ቃል፣ ዕውራን ቢሰሙት ደግሞ ቢያምኑትም የሚነጹበት ቃል፣ ርሁባን ይህንን ቃል ቢሰሙ የነፍስ ምግባቸውን የሚያገኙበት ቃል ነው። በስደትና በመከራ ውስጥ ያሉ ሰዎች ነፃ የሚወጡበት፣ ወደ ተስፋይቱ ምድር የሚሻገሩበት ቃል ነው። ይህ ቃል ደግሞ ዘቦቱ ኩሉ ኮነ ወዘእንበሌሁሰ አልቦ ዘኮነ ተብሎ የተነገረለት የአምላካችን የአምላካችሁ ቃል ነው። ክብር ምስጋና ለቃሉ ባለቤት ለእግዚአብሔር ይሁን። ቃሉ የእግዚአብሔር ቃል፣ ቃሉ ደግሞ ለሚያስፈልገን ለእኔና ለእናንተ ነው። ነፍስ በብዙ ነገር ላይ የተጠማችው ይህንን ቃል ነው። በእርግጥ በዚህ ምድር ላይ መጋቢዎች፣ አባቶች፣ አስተማሪዎች፣ ለእግዚአብሔር የተለዩ የቀኑ አባቶች እንዳሉ ሰምቻለሁ፣ እያየሁ ነው። በብዙ ስፍራ ሄጃለሁ። እንደው ሰባኪው ብቻ ነው እስካሁን ተገኝቶ ገጥሞኝ አይቼ የማውቀውና በእውነት ለአባታችን ለሊቃውንቱ ትልቅ ክብር አለኝ። እግዚአብሔርን ከፍ አድርጋችሁ አመስግኑላቸው። የዘበት አይደለም። በባህሪዬ ሰዎችን እውነት የሆነውን ነገር ተናግሮ ማለፍ ባህሪ ጉዳይ ስለሆነም ጭምር ነው። ለእግዚአብሔር ወንጌል ክብር የሰጡ ይከብራል፣ እንዳትጠራጠሩ። ለእግዚአብሔር ምስክር የሆኑ ሰዎች ተስፋቸው በሰማያት እና ለዚህ ነው ቅዱስ ጳውሎስ በእነርሱ መካከል አለ ለእግዚአብሔር ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ምስክር ትሆኑ ዘንድ፣ ልጆቹ ትሆኑ ዘንድ የተጠራችሁ እናንተ ናችኋል። በከተማዋ እኮ እጅግ ብዙ ሰዎች ይኖራሉ። አሁን በምናውቃት በዚች ከተማ ላይ እጅግ ብዙ ሰዎች አሉ። የጠራችሁ አብራችሁ እንድትሆኑ፣ የጠራችሁ ሊያጽናናችሁ የወደደ፣ ልትዘምሩለት፣ ተስፋይቱን መንግሥቱን ልትጠብቁለት ግን የተጠራችሁ እናንተ ናችሁ። ደግሞ ክብርና ምስጋና ለእርሱ ለአምላካችን ይሁን። በእነርሱ መካከል እንግዲህ በደንብ ስታዩ በእነርሱ መካከል ብዙ ሊሆኑ ይችላሉ፣ ግን ከእነርሱ ተለይታችሁ የእግዚአብሔር ለመሆን እንዴት መታደል ነው! በእውነት እግዚአብሔርን በማትፈራ ምድር ላይ እግዚአብሔርን ለመፍራት፣ ለስሙ ምስክር ለመሆን መታደል፣ መጠራት። ዛሬ ብዙ ቅዱሳን የምታወሳቸው ቤተ ክርስቲያን ለስሙ ምስክር የሆኑ እጅግ ብዙ አሉ። በሰማዕትነት ያረፉ ለስሙ ነው ግን ምስክር የሆኑት፣ ለክብሩ ነው ተስፋ ያደረጉት። ይህንን ዓለም እየናቁ የሚመጣውን ዓለም ተስፋ እያደረጉ የኖሩ፣ በዕብራውያን መልእክት ላይ ምዕራፍ 1 ቁጥር 24 ላይ የሚመጣውን ተስፋ ከክርስቶስ ሕዝብ ጋር መከራ ለመቀበል ትኩር ብሎ አይቷልና ደግሞም ከፈርዖን ፍርፋሪ፣ ከፈርዖን ጉያ፣ ከፈርዖን ሙቀት፣ ከፈርዖን ሕይወት ማንነት ወጥቶ ለእግዚአብሔር ለመለየት ደግሞ እምቢ አለ በእምነት ተብሎ ተጽፏል። ወገኖቼ፣ በእምነት እምቢ እንድትሉ ይሄንን ክፉ ዓለም እግዚአብሔር ይርዳችሁ። የከፋ ዓለም ላይ ነው ያለነው። በእምነት እምቢ ካላልን ከባድ ነው። ዘረኝነቱ ራሱን የቻለ ምስክር ሆኖ ይመጣል። ቋንቋው የተለያየ ነገር ራሱን የቻለ ሆኖ ሊመጣ ይችላል። ነገር ግን በእምነት እምቢ ማለት፣ ነገር ግን ከእነርሱ መካከል ተለይታችሁ እንደነ ቅዱስ አርሴማ፣ እንደነ ቅዱስ ጊዮርጊስ፣ እንደነ አቡነ ተክለ ሃይማኖት፣ እንደነ ቅዱስ ጳውሎስ፣ እንደነ ቅዱስ ጴጥሮስ ለስሙ ምስክር መሆን። እነርሱ እኮ መገፋቱ፣ መራቡ፣ መራቆቱ ሳይሰማቸው ቀርቶ እንዳይመስላችሁ። ኋላ በሰማይ ስላለው ኑሮ፣ በመላእክት ከተማ ስላለው ዝማሬ፣ በእግዚአብሔር እቅፍ ውስጥ ስላለው ኑሮ፣ ወደ አዲሲቱ ከተማ አዲሱን ልብስ ለብሰው አዲሱን ዝማሬ ተቀኝተው የሚዘምሩበት እርሱን ተስፋ አድርገው ነው እንጂ እዚህ ዓለም ላይ ብዙ መከራ አለ።
እናንተም ውስጥ ላይ አለ፣ እኛም ሁላችን ውስጥ ላይ ሊኖር ይችላል። ስሙን ተስፋ ስታደርጉ ስሙን የማይፈልግ ጠላት አለ። ለእግዚአብሔር ስትቀኙ ለክብሩም ስትሰግዱ የማይፈልግ እጅግ ብዙ አለ። እንደዚህ ነው ተብሎ የተጻፈው ሮሜ ምዕራፍ 1 ቁጥር 3 ላይ፣ ይህ ወንጌል በሥጋ ከዳዊትም ዘር ስለተወለደ እንደ ቅድስና መንፈስ ከሙታን መነሳት የተነሳ በኃይል እግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እንደ ቅድስና መንፈስ ግን ለእግዚአብሔር ይቀኙበትና ይኖሩበት ዘንድ ለክብር ለምስጋና የሚለዩበት ይህ ወንጌል የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌል ነው። ሰማዕታት የተጋደሉለት፣ ሐዋርያት የሰበኩለት፣ ነቢያት ቀድመው በተስፋ የተናገሩለት፣ ይህ ዓለም ከንቱ እንደሆነ የሚመጣው ዓለም የዘላለም እንደሆነ የመሰከሩለት ይህ ወንጌል በቅድስና መንፈስ ለእግዚአብሔር እንቀኝ ዘንድ ከዳዊት አብራክ ከዳዊት ዘርና ደግሞ የሚመጣው የድንግል ልጅ ስለ ክርስቶስ ወንጌል ነው አለ። የምትዘምሩለት አሁን እያደመጣችሁት ያለ ይህ ወንጌል የአምላካችሁ የኢየሱስ ክርስቶስ ወንጌል ነው። እነ ቅዱስ ጴጥሮስ የቁልቁል የተሰቀሉለት፣ እነ ቅዱስ ጳውሎስ መከራ የከፈሉለት፣ ቅዱሳን አባቶቻችን የተሰደዱለት፣ ዓለሙ ከንቱ እንደሆነ የሚመጣው ታላቅ እንደሆነ፣ ዛሬ ያለው ጠባብ እንደሆነ ነገ የሚቀጥለው መንግሥቱን የሚወርሱ ቅዱስ ሥጋውን በልተው ክቡር ደሙን ጠጥተው ወንጌል በዘላለም ልባቸው ሰንቀው የሚኖሩ እነርሱ የእግዚአብሔር ልጆች የሚኖሩበት ይህ ወንጌል የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌል ነው አለ። ይህ ወንጌል ዕውራንን የሚያበራ ነው። ይህ ወንጌል በአሕዛብ መካከል ላይ ብርሃንን የሚገልጥ ነው። ይህንን ወንጌል ሰምተው የተራቡ የሉ። ምናልባት ግን የነፍስ ረሃብ ማለት ነው። በሥጋማ ትሰደዳላችሁ። ስሙን ተስፋ ካደረጋችሁት፣ በእግዚአብሔር እቅፍ ውስጥ መመላለስ ከጀመራችሁ፣ ጆሮአችሁን ለቃሉ ልባችሁን ለመንፈስ ቅዱስ ማደሪያ ለማድረግ ከተለያችሁ፣ እመኑኝ እጅግ ብዙ ዓለም ብዙ ጦር እየሰበከች ትመጣለች። ነገር ግን አንድ የተስፋ ቃል አለ። ዓለምን እኔ አሸንፌዋለሁና እኔ ባሸነፍኩት ዓለም ላይ ደግሞ ትሰደዳላችሁ፣ ትወድቃላችሁ፣ ግን ትነሳላችሁ። ለመከራ ተላልፋችሁ ትሰጣላችሁ፣ መከራውን ግን አሸንፋችሁ ትወጣላችሁ። ምክንያቱም እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ሆኜ እሰራለሁ የሚል ኪዳን አለ። እግዚአብሔር በስሙ ከታመናችሁ፣ እግዚአብሔር ከእናንተ ጋር እንደሚሆን ካመናችሁት፣ እግዚአብሔር በብዙ መከራ ውስጥ ደግሞ የምትጸኑበትን ጸጋውን ይሰጣል። ሐዋርያው ቅዱስ ጳውሎስ በቲቶ ምዕራፍ 2 ቁጥር 11 ላይ ይህንን ዓለም የምንረሳበት የእግዚአብሔርን ድምፅ የምንሰማበት ጸጋውን ሲናገር ምን ይላል? እንዲህ ተብሎ ነው የተጻፈው፣ ይህ ጸጋ ኃጢአተኝነትን፣ ርኩሰትን፣ አለማመንን፣ መሸነፍና ተስፋ መቁረጥን አሻግሮ ደግሞ የተስፋውን ቃል የሚያስቀብል ኃይልን ይሰጣችኋል ይላል። ብዙ ክርስቲያኖች፣ ብዙ ሰማዕታት፣ ብዙ የእግዚአብሔር ወዳጆች በሥጋቸው ድንጋይ እየዘነበ ዓይናቸው ትኩር ብላ የሰማይ መስኮት እስከ መከፈት የጀመረው የእግዚአብሔር ጸጋ ከነሱ ጋር ሆኖ ነው። የሰማዕታት አለቃ የዲያቆናትን ምስጢር የተነገረለትና የተመሰከረለት ያ የእግዚአብሔር ወዳጅ በሐዋርያትም እጅ ደግሞ የተመረጠው መንፈስ ቅዱስ ከእርሱ ጋር ሆኖ የእግዚአብሔር ክብር የታየው እስጢፋኖስ፣ አንዳንዶቹ ድንጋይ በእሱ ላይ ያዘንባሉ፣ ዓይኑ ግን የሚታየውን ታይ ነበር። ምድራውያን ድንጋይ ነው እጃቸው ላይ ያለው፣ ሰማያውያን ግን የሰማይ መስኮት ነው የተከፈተላቸው። ምድራውያን የጨበጡት ድንጋይ ነው፣ ዓይናቸው ጥላቻና ክፋት ላይ ነው ያለው። የሰማይ ሰራዊት ደግሞ ከእነርሱ ጋር ያለው የእግዚአብሔር ወዳጆች ግን በሩ ተከፍቶ የእግዚአብሔር ልጅ ያዩት ነበረ ተብሎ ተጽፏል። ወገኖች፣ ዓይናችን እርሱን እንድታይ ድንጋዩን ሳይሆን፣ ስድቡን ሳይሆን፣ ነቀፋውን ሳይሆን፣ መሰደዱን መራቆቱን ሳይሆን፣ ከእግዚአብሔር ውጭ መኖሩን ሳይሆን ከእግዚአብሔር እቅፍ ውስጥ ሆነን የምናየውን ያን ጸጋ እንድትመለከት እግዚአብሔር ይርዳ። በእነርሱ ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበልን ይላል። በአሕዛብ መካከል ጸጋ አለ፣ ሐዋርያነት አለ። ጸጋ የማንችለውን ነገር የሚያስችል፣ ለስሙ ምስክር እንድንሆን፣ በአብና በወልድ በመንፈስ ቅዱስም እንድናምን፣ እግዚአብሔርን እንድናከብር፣ ለእግዚአብሔር ማደሪያ እንድንሆን፣ እኛ ከእግዚአብሔር ጋር እግዚአብሔር ከእኛ ጋር እንዲሆን፣ እኛ ደግሞ ስሙን ተስፋ አድርገን እንድንወጣ፣ ተስፋው ደግሞ በእኛ እንደሚሰራ እንድናምን ጸጋው በውስጣችን ያስተምራል። ይህንን ጸጋ ከተቀበልን በኋላ ግን በአብና በወልድ በመንፈስ ቅዱስ ስም ለማጥመቅ ምስክር ለመሆን እንላካለን። ቅዱስ ጳውሎስ ጸጋውንና ደግሞ ተልእኮውን ይዞ ነው በአብና በወልድ በመንፈስ ቅዱስ ስም እየመሰከረ አሕዛብን ያጠመቀው። እንደውም ምንድን ነው የሚለው? ደግሞ ስለ ስሙ ያለውን ክብር ሲናገር ምናልባትም ደግሞ በዚህ ዓለም ላይ ሲያዩት ደካማና ትንሽ መሰላቸው፣ ደግሞም ምንም የሌለው ድሃ አድርገው ቆጠሩት። ግን ሁሉን የሚችለው እግዚአብሔር ከእርሱ ጋር እንዳለ ያውቃል። ምን አለ? ድሃ ሲሉን ብዙዎቹን ባለጸጋ እናደርጋለን። ምን ሲሉ? ድሃ ሲሉን ብዙዎቹን ምን እናደርጋለን? ባለጸጋ እናደርጋለን። ያልታወቁ ስንባል የታወቅን ነን አለ። የማይጠቅሙ ስንባል የሚጠቅም ቃል ከውስጣችን አለ። ምክንያቱም ይህ ዓለም ኃላፊ ነው። የእግዚአብሔር ቃል ግን ሕይወትን የሚሰጥ ነው። ባለጸግነት ከተባለ ከእግዚአብሔር ጋር መኖር ነው። ባለጸግነት የእግዚአብሔር ልጅ መሆን ነው። ባለጸግነት በገንዘብ አይደለም። ባለጸግነት በዘመናዊ መኪና መሽከርከር አይደለም። ባለጸግነት የማታልፈውን መንግሥት መውረስ ነው። ሐዋርያው ወንጌላዊው ምን ይላል? ይህንን ዓለም ደግሞ በብዙ ባለጸግነትም ስለ ቢነገርና ብቆጣጠረው ቢይዘው፣ ነገር ግን ነፍሴን ካላተረፍኳት ምን ይጠቅማል? ምን ይጠቅማል? እውነት እግዚአብሔር ከሌለ፣ እግዚአብሔር በኑሯችን ከሌለ፣ እግዚአብሔር ጋር የማንኖር ከሆነ ይህ ዓለም ሲያልፍ እንደ ድንኳን የሆነው ኑሯችን ሲገፈፍ ያኛው የዘላለም ኑሮ እንደገና የተራቆተ የሚያሰጥ ከሆነ እውነትም ድህነት ያ ነው። እውነትም ያለ እግዚአብሔር መኖር ድህነት ነው። አንዳንድ ጊዜ ብዙ ሰዎችን ታላቋ ከተማ ላይ እናስተምራለን፣ እናገኛለን። ዘመናዊ መኪና ያሽከረክራሉ፣ ዘመነኛ ቤት ይኖራሉ። አይምሯቸው ግን ተራቅቷል። ዕለት ዕለት ዛሬ የለበሱትን ነገ አይደግሙትም። ነገር ግን እረፍት የላቸውም። መዝናኛው ስፍራ ላይ በብዙ ማንነት ውስጥ ላይ ሄደው ራሳቸውን በሆነ ነገር ደብቀውት ይመለሳሉ። አንዳንዶቹ በሱስ፣ አንዳንዶቹም በመጠጥ፣ አንዳንዶቹም በጭፈራ፣ አንዳንዶቹም በተለያየ ነገር ራሳቸውን አደንዝዘው የሚመለሱ ቀላል አይደሉም። ምክንያቱም ይሄ ባለጸግነት የእግዚአብሔርን ቃል መስማት እንደሆነ ዘንግተውታል። የብዙዎቻችን የልብ ጩኸት እንደምንም ብዬ ገንዘብ ከያዝኩ በኋላ ሰላም ይሆናል። እንደውም አንዳንድ ሰነፎች ሲናገሩ እንሰማለን። ገንዘብ ካለ በሰማይ እውነት ይኖር ይሆን ግን ወገኖቼ፣ ይኖር ይሆን ግን ገንዘብ ስላለ በሰማይ መብረር? ይገባኛል። የነገሩን ክብደትና ቅለት ሊናገር የፈለገ ሰው እንዳለ አውቃለሁ። ገንዘብ ካለ ሁሉ አለ ብሎ የሚያስቡ ሰዎች አሉ። በእርግጠኝነት መናገር እንችላለን። በዘመናችን ያለው በሽታ ግን ገንዘብ ያላቸውን የጥበብ ፍልስፍና ላይ የወጡ ሰዎች ተራቁተው ሲያልቁ አይተናል። ድሆቹ ኢትዮጵያውያን ግን በመጠንም ቢሆን ስንሻገር እየታየ ነው። ክብርና ምስጋና ለእርሱ ለአምላካችን ይሁን። ድሆች ስንባል ባለጸጎች ይህ ነው። ሐዋርያው ቅዱስ ጳውሎስ ለስሙ ምስክር ከሆናችሁ እንዲህ ትሆናላችሁ ነው እያለ ያለ። ምክንያቱም በእነርሱ መካከል በማያምኑ ሰዎች መካከል ካመናችሁ፣ ተስፋ በማያደርጉ ሰዎች መካከል ተስፋ ካደረጋችሁ፣ በእነርሱ መካከል ልትሆኑ የተጠራችሁ እናንተ ናችሁ። ለምን? ለእግዚአብሔር ምስክር ለመሆን በእነርሱ መካከል የኢየሱስ ክርስቶስ ልትሆኑ የተጠራችሁ እናንተ ደግሞ ናችሁ። የኢየሱስ ክርስቶስ መሆን ማለት ምን ማለት ነው? የኢየሱስ ክርስቶስ መሆን ማለት አምላኬን እወደዋለሁ ብሎ መኖር ነው? አይደለም። አምላኬ ሙቶልኛል ብሎ መፎከር ነው? አይደለም። አምላኬ እሾህ አክሊል ደፍቶ ምሮልኛል ማለት ነው? አዎ፣ በእርግጥ እሱ ነው። ግን በሕይወታችን ደግሞ የብርሃን ማንነት ሊፈነድቅ ይገባል። የኢየሱስ ክርስቶስ የሆኑት በስሙ ይነቀፋል፣ ግን ተስፋ የሚያደርጉት በሰማይ ነው። የኢየሱስ ክርስቶስ የሆኑት በውስጣቸውም በላያቸውም የክርስቶስን ብርሃን እያበሩ ይኖራሉ። ማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ እናንተ ግን እንደ ሌሎቹ እንዳትሆኑ ስለ ስሙ የተጠራችሁ ስለሆነ ብርሃናችሁ በሰው ፊት ሁሉ ይብራ። ምክንያት እናንተ በአሕዛብ መካከል የኢየሱስ ክርስቶስ ልትሆኑ ተጠርታችኋል። ያመነው ካላመነው የሚለየው በወንጌል ብርሃን ውስጥ ላይ ማለፉ ነው። እንዴት ነው በወንጌል ብርሃን ማለት? ለወንድሙ ይራራል፣ አባቱን ያከብራል፣ ወንጌሉን ይሸምታል፣ በወንጌሉ ውስጥ ላይ ሐሴት ያደርጋል። አንዳንድ ጊዜ ክርስቲያኖቹ በደስታ ጊዜ መዘመር ብቻ እንዳይመስለን፣ መከራም አለ። በደንብ ስሙኝ፣ መከራም አለ። ወንጌል ክርስቲያን ከሆናችሁ መከራ አለባችሁ ይላል። አይዟችሁ ብዬ አልሰብካችሁ። መከራም የለም አላችሁም። እውነት ነው። መከራውን የሚያሻግር ኃይል አለ። በመከራ ውስጥም ጥሎ የማያልፍ እግዚአብሔር አለ። ግን በዚህ ዓለም ላይ ስትኖሩ ዓለሙ አይስማማም። ለማን? በስሙ ለእግዚአብሔር ለተለዩ፣ መንግስቱን ለሚጠብቁ፣ ከእግዚአብሔር ጋር ለሆኑ፣ በቅድስት ቤተ ክርስቲያን ተሰብስበው የሥላሴን ትምህርት ለሚያጠኑ፣ የቅዱሳን ወዳጆች ለሆኑ፣ ለወንጌል ክብር ራሳቸውን ዝቅ ላደረጉ ይህ ዓለም አይመችም። ዘረኝነቱ ሌላ ወጥመድ፣ ጎጠኝነቱ ሌላ መከራ፣ ምድራዊ ፍላጎት ሌላኛው መከራ። ይሄ ሁሉ ተደምሮ ወደ እናንተ ይመጣል። ምክንያቱም ስሙን ለማስጣል ክብሩን ለማስረሳት የማይፈነቅለው ድንጋይ የማይረጨው መርዝ የለም። ዓለም ፍላጎት ነው። ዓለም የሆነ ነገር አድርጋችሁ እንዳታስቡት። አንዳንድ ሰዎች ዓለም ሲባል የሆነ ደሴት ሰርተውለት የሆነ ቀመር ቀመር፣ ዓለም ፍላጎት ነው። ዓለም እኔና እናንተን የሚያሰድደን አይምሯችን ውስጥ ላይ በሚሰራው ነገር ነው። ከኔ ጋር ናችሁ? እየሰማችሁ ነው? እግዚአብሔር ከእናንተ ጋር አይሁን። እግዚአብሔር ከእናንተ ጋር አይሁን። የምትንቀሳቀሱ በደንብ ስሙ። ትንሽ ደቂቃ ነው የሚኖረኝ። ስትንቀሳቀሱ ከባድ ስለሚሆን ጭምር ነው። እና ዓለም አይምሮ ውስጥ ላይ ነው ስራ የሚሰራው። ፍላጎት የተባለውን ዘር ይዘራውና አንተ እኮ በዘመንህ ቤት ሊኖርህ ይገባል ይላል ዓለም። አይ እነ እንትና እኮ የሆነ መኪና ይዘዋል። አሁን እድሜ የት ነው ያለው? 40 ዓመት ሆነሃል። ምን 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 ሰራ? 50 ዓመትህም እየመጣ ነው። ልጆችህን የትምህርት ቤት ልታስተምር ነው ይላል። ዘመርኩኝ ዘመርኩኝ፣ ያገለገልኩ፣ ቀደስኩ፣ ይህን ሁሉ ተሳደብኩ፣ እኔ ምንድን ነው ትርፌ የሚሉ ሰዎች አሉ። ትርፋችሁ በሰማይ ነው። ትርፋችሁ ስሙ ላይ ነው። ትርፋችሁን ልንገራችሁ። ራዕየ ዮሐንስ ምዕራፍ 21 ቁጥር 1 ላይ ሄዳችሁ ተመልከቱ። አዲስ ሰማይና አዲስ ምድር እርሱ ነው ትርፋችሁ። የማያልፍ፣ የማይበላሽ፣ በጊዜና በሁኔታ የማይለካ፣ የሰው አእምሮ ያልደረሰበት፣ ዓይንም ያልተመለከተችው፣ የሰዎችን ጥበብ ደግሞ ከት ያላደረጋት፣ በእግዚአብሔር ሐሳብ እንደ ፍቃዱ የተዘጋጀች አዲስ ሰማይ፣ እሷን ከጠበቃችሁ ብፁዓን ናችሁ። የምትዘምሩት ሰንበት ተማሪዎች ለዚህ ነው። አባቶቻችን የሚያገለግሉት የሚቀድሱት በማኅሌቱ በሰዓታቱ ይሄ ነው። ሞገስነ ወክብርነ ቀርነ መድኃኒትነ ውእቱ ኢየሱስ ክርስቶስ እያሉ ያን ክብራቸውን ያን ሞገሳቸውን ያ በቅዳሴ የሚያስመረምሩት፣ የሚገለገሉት፣ የሚያገለግሉት፣ የሚለዩለት አዲሲቷን ሰማይ አዲሲቷን ምድር ለመውረስ።
ከጭቃ ቤት ወደ ፎቅ፣ ከፎቅ ወደ ሆነ እንዳይመስላችሁ። በእርግጥ እውነት ነው፣ እሱም በዚህ ዓለም ላይ ስንኖር ሊያስፈልገን እንደሚችል ጥርጥር የለውም። ነገር ግን የእኛ ትልቁ ዓላማ በሰማይ ስለተዘጋጀው ነገር ነው። በሰማይ የተዘጋጀው የማይበላሽ፣ አሁን የምትዘምሩት ለተስፋ ነው፣ ለዳቦ አይደለም። አሁን የምትሰበኩት ለዚህኛው ዓለም እንዳይመስላችሁ። አንዳንድ ሰዎች እግዚአብሔርን ከተለየው፣ ከእግዚአብሔር ጋር ከሆንኩ ለምንድን ነው ትዳሬ የማይሰምረው? ለምንድን ነው ፈተናው በቃ የማልባል? አልገባንም መሰለኝ ዓላማው። ይኸውላችሁ፣ ከእግዚአብሔር ጋር ስትሆኑ የእግዚአብሔርን ለመውረስ ነው የምትታገሉት፣ ደግሞ የምትጋደሉት ያችን ሰማያዊት ኢየሩሳሌምን ለመውረስ እንጂ እዚህኛው ዓለም ላይ ያለው ትርኪ። እንደውም አሁን አሁን ደግሞ የሆነ የብልጽግና ወንጌል ሁሉ መጥቷል። በሌሎች ወንድሞቻችን የምናየው ብዙ አለ። የብልጽግና ወንጌል አንድ social media ላይ ያየሁት ነገር አለ። እንደው ቅር የሚለው ካለ እንግዲህ አላቅም። ይሄ በዚህ ቅር የሚሰኝ ነገር ይኖራል ብዬ አላምንም። ብር እግዚአብሔር ዓይናችን ወደ ሰማይ እንዲመለከት እሱ ይርዳል። በኢሳይያስ ምዕራፍ 40 ቁጥር 26 ላይ ዓይናችሁን ወደ ሰማይ አንስታችሁ ተመልከቱ ይላል። ወደ ሰማይ፣ ወደ ጽርሐ አርያም፣ በእግዚአብሔር ክብር ውስጥ የምንኖርበት እርሱን ነው የምናየው። ቀራንዮ ላይ ዓይናችን ከቀራንዮ ወደ ሰማያዊት ኢየሩሳሌም ጉዞ፣ ያ ነው የክርስቲያኖች ጉዞ። ዓይናችሁን አንስታችሁ በቅዳሴውም በሰማይ ያሉ ልብክሙ አይደል? አዎ። በሰማይ ወዳለው በከፍታ ወደሚኖረው ወደ ልዑል እግዚአብሔር በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ስር ያርፋል፣ ደግሞም ይኖራል። መዝሙር 91 ቁጥር 1። በልዑል መጠጊያ በመቅደሱ፣ በልዑል መጠጊያ በክብር ወንጌል፣ በልዑል መጠጊያ በስሙ በመዳን፣ በልዑል መጠጊያ በእግዚአብሔር እቅፍ ውስጥ በመኖር፣ በልዑል መጠጊያ በእግዚአብሔር ማዳን በመመላለስ፣ በክቡር ደሙ፣ በቅዱስ ሥጋው፣ በመስቀሉ፣ በመከራው፣ በስሙ ለእርሱ ለመሆን ያ ነው በልዑል መጠጊያ። ልዑል ሁሉን ቻይ፣ ልዑል ሁሉን ማድረግ የእርሱ ገንዘቡ ይሆን። ማዳን የእርሱ የአምላካችሁ ገንዘቡ ነው። መፈወስ የእርሱ የእግዚአብሔር ማዳን ነው። ማጽናት የእርሱ የእግዚአብሔር ማዳን ነው። ለእርሱ ግን በእነርሱ መካከል ለሚችለው ከሆናችሁ ደግሞም ናችሁ፣ ደግሞም እንድትጸኑ እግዚአብሔር ይርዳችሁ። እንዲህ ነው የሚለው ትንቢተ ኢሳይያስ ምዕራፍ 51 ቁጥር 1 ላይ። መጽሐፍ ቅዱሳችሁን ተመልሳችሁ ወደ ብሉይ ኪዳን ግለጡ። ምን እንደሚል እናያለን። ነቢዩ ኢሳይያስ ሊሆኑ የተገባቸውን ሊሰሙትም የሚገባቸውን ሲናገር ሲያስረዳ እንደዚህ እያለ ነው የሚለው፣ እናንተ ጽድቅን የምትከተሉ፣ እናንተ እግዚአብሔርን የምትሹ ስሙኝ።
ማንን የምትከተሉ? እስኪ ተናገሩ። ማንን? ጽድቅ፣ ጽድቅ እግዚአብሔር።
ጻድቅ ነው እግዚአብሔር። እውነተኛ ዳኛ ነው እግዚአብሔር። ለእውነትና ለእውነትም ደግሞ እርሱን ተስፋ አድርገው ለሚኖሩት መታመኛ ነው እግዚአብሔር። ስለዚህ እናንተ በስሙ ያመናችሁ፣ እናንተ ቅዱስ ሥጋውን የበላችሁ፣ እናንተ ክቡር ደሙን የጠጣችሁ፣ እናንተ የቅድስት ቤተ ክርስቲያን ልጆች የሆናችሁ፣ እናንተ አባቶቻችሁን ሰምታችሁ ለንስሐ የተዘጋጃችሁ፣ ጽድቅ የምትከተሉ፣ እግዚአብሔርን የምትሹ፣ ደግሞም የምትፈልጉ፣
የምትፈልጉ፣ እግዚአብሔርን የማይፈልግ አለ?
እግዚአብሔርን የሚፈልግ እስኪ እጁን ያሳይ። እግዚአብሔርን እፈልገዋለሁ። እግዚአብሔር መንገዴ ነው። እግዚአብሔር ሕይወቴ ነው። እግዚአብሔር ጽድቄ ነው። ኢሳይያስ እንደተናገረ እግዚአብሔር ጽድቃችን ይላል። ክብር፣ ምስጋና፣ ውዳሴ፣ አምልኮት ለእርሱ ይሁን። ከፍ አድርጋችሁ አመስግኑት እግዚአብሔር። እግዚአብሔር ጽድቃችን ነው። እንደ መርገም ተጥለን በነበረ ጊዜ ጽድቃችን ክቡር ደሙ ፈሰሰ።
በሥጋው ተቆረሰ ወደሙ ለኢየሱስ ክርስቶስ ያነጽሐነ እምኩሉ ኃጣውኢነ። ዮሐንስ መልእክት ምዕራፍ 1 ቁጥር 7 ላይ የጌታችን የመድኃኒታችን የኢየሱስ ክርስቶስ ክቡር ደም ከሠራነው በደል፣ ከተሳሳትንበት ርኩሰት፣ ከተሻገርንበት አለማመን መልሶ ልጆቹ ሊያደርገን እንደገና ቀድሶ አጥቦ ለእርሱ ሊያደርገን፣ ሊቀድሰን፣ ሊለየን፣ ሊያከብረን ቀራንዮ ላይ ፈሷል አለ። ታጠቡ። እናንተ ሸክማችሁ የከበደ፣ ማቴዎስ ወንጌል ምዕራፍ 11 ቁጥር 28፣ እናንተ ሸክማችሁ የከበደ ለመታጠብ፣ ለመቀደስ፣ ጽድቅን ደግሞ ለመውረስ፣ የእግዚአብሔር ልጆች ለመሆን፣ ዲያቆናቱን ካህናቱን ተክቶ ለማገልገል፣ መንግሥቱን ለመውረስ፣ ሕዝቡ ለመሆን፣ የእግዚአብሔርን መንግሥት ለመውረስ እናንተ ደግሞ በክቡር ደሙ ታጠቡ። በክቡር ደሙ። ይኸውላችሁ ሳሙና የሌለው ልብስ አይነጻም። በውሃ 24 ጊዜ ልብሳችሁን ብትዘፈዝፉት ይመነችካል። አጣቢዎች ትረዱኛላችሁ፣ ትረዱኝም አላችሁ። ሁላችን የ1 ብርም ይሁን የ5 ብር ሳሙና ገዝተን ካልጨመርንበት፣ ከፋ ያለ ከሆነም ደግሞ ኬሚካሉ ከበድ ያለ፣ አቅሙ ከበድ ብሎ አሲዱ ደግሞ የቆሸሸውን ነገር መዝምዞ ነቅሎ ስናሸው ሊያነጻ ሊቀድሰው ወደሚችል፣ ሊያነጻ ወደሚችል ኃይል ካላሻገርነው ይመነችካል ልብሱ። ክርስቲያን ክቡር ደሙን ጠጥቶ በክቡር ደሙ ካልታጠበ የመነቸከው ዓለም ላይ ዘመኑን ይጨርሳል። እና ምን አለ? እናንተ ጽድቅን የምትከተሉ፣ እግዚአብሔርን የምትሹ ስሙ፣ ከእርሱም ደግሞ የተቆረጣችሁበትን ድንጋይ፣ ከእርሱም የተቆፈራችሁበትን ጉድጓድ ተመልከቱ። ኢሳይያስ ምዕራፍ 50፣ ምዕራፍ 5 ቁጥር 1 ላይ ተመልከቱ። ድንጋዩን እንዴት እንደለቀመው፣ እንዴት አይነት ሐረግም እንደተከለ፣ እንዴት አይነት ሐረግም እንደተከለ። እና ወደ ተቆረጣችሁበት ድንጋይ ተቆፍራችሁ ወደ ወጣችሁበትም ደግሞ ጉድጓድ ተመልከቱ። ኢሳይያስ 53 ምዕራፍ 1።
ባየነው ጊዜ ከዛ ድንጋይ ለቅሞ
አውጥቶ አዲስ ተክል ሊያደርገን ሲል ደም ግባት አጣ። ድንጋይ ልባችን፣ አለማመን፣ ርኩሰት ለ5500 ዘመን ይዞት በነበረ ጊዜ እግዚአብሔር የዘመኑ ፍጻሜ በደረሰ ጊዜ እስመ በፈቃዱ ወሥምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ ተብሎ እንደተነገረ የዘመኑ ፍጻሜ በደረሰ ጊዜ ድንጋዩ ሊንከባለል፣ ጨለማው ሊገፈፍ፣ ኃጢአት ሊርቅ፣ ርኩሰት ሊርቅ፣ የእግዚአብሔር ጽድቅ ወደኛ፣ እኛም የእግዚአብሔር ልጆች እንሆን ዘንድ እርሱ በቀራንዮ ላይ ዘንበል አለ። ምስክርነቱን ፀሐይ መሰከረች፣ ከዋክብትም ደግሞ ረገፉ።
ፀሐይ ጸልመ ወወርኅ ደመ ኮነ ወከዋክብት ወድቁ ፍጡነ ከመ ኢይርአዩ እርቃኖ ለዘአልበሶሙ ብርሃነ።
ፀሐይ ጨለመች፣ ከዋክብት ረገፉ፣ የቤተ መቅደሱ መጋረጃ ተሰነጠቀ። የብርሃን አምላክ የዘላለም ንጉሥ የሆነው እግዚአብሔር ወልድ ኢየሱስ ክርስቶስ ድንጋዩን ከሰው ልብ ለቅሞ ኃጢአቱን ጠራርጎ ሊወስድ ሲል ቀራንዮ ላይ ርቃኑን ሆኖ ሲያዩ የሰው ልጅ ሊያድነው፣ የሰው ልጅ መድኃኒት ሊሆነው፣ የሰው ልጅ ግን በጥፊ ይመታው ይሰቅለው ነበር። ሰማይ ግን ምስክርነቷን ሰጠች። ማን እንዳመጣኝ አውቃለሁ አለች። ከዋክብትም እንዴት እንዳሸበረቁ በማን እንደሆነ መሰረት ያውቀዋለሁ አለች። የቤተ መቅደሱ መጋረጃ እናንተ ምን ያህል እንደሆናችሁ እንደከፋችሁ ልንገራችሁ ሲል ከሁለት ተሰነጠቀ፣ ደግሞም ተቀደደ።
የሰው ልጅ ግን እንደጨከነ ቀጠለ። ግን እኮ ለእርሱ ነው። አውቀውትስ ቢሆን የክብር ንጉሥ ባልሰቀሉት ተብሎ እንደተጻፈ፣ አውቀውትስ ቢሆን፣ ነገር ግን እናንተ ግን በስሙ ለእርሱ ልትሆኑ በእነርሱ መካከል በሰቃዮች መካከል ልታምኑ፣ በካዲዎች መካከል ልትለዩ፣ እግዚአብሔርን ባላወቁት መካከል ለእግዚአብሔር ልትሆኑ እናንተ ደግሞ የኢየሱስ ክርስቶስ ናችሁ። ስለዚህ ማነጻጸር፣ ከማያምኑት ተለይቶ ማመን፣ ከካዱ ሰዎች ወጥቶ ወደሚያምኑ ሰዎች መንገድ መሄድ፣ አባቶቻችሁን ማየት፣ መንገዳቸውን ፈለጋቸውን መከተል፣ እናንተ ጽድቅን የምትከተሉ ክርስቶስ ቤታችሁ ገብታችሁ እያብራራው ከሄድኩ ጊዜ ስለሄድ ስለምችል ሁላችሁም ኢሳይያስ ምዕራፍ 5 ቁጥር 1 ጀምራችሁ ድንጋዩ እንዴት እንደሆነ ሐረጉ ምን እንደሆነ በደንብ ታዩታላችሁ። ይህ ሐረግ የሚለው ቃል በደንብ ስታስቡት የወይን አትክልት ነው የተከለው። ሁላችሁ የጨለማው ዘመን ነቃቀለና በምሳሌ ነው የተነገረው። ለወዳጄ የወይን ቦታ ስፍራ ነበረው። እርሻውንም ደግሞ በደንብ አስተካከለ፣ ድንጋዩን ለቀመ። ድንጋዩ ከተለቀመ በኋላ ግን መልካሙን ሐረግ ተከለበት ይላል። መሽን እንቀጥል ወይስ ይቅር? እንቀጥል የምትሉ እጃችሁን አሳዩ። እግዚአብሔር ከእናንተ ጋር ይሁን። አባቶችን መልሳችሁ እንዳትወቅሷቸው ትንሽ ነገር ብዬ እቆማለሁ። ሁለተኛው ትንቢተ ኢሳይያስ ምዕራፍ 21 ምዕራፍ 51 ቁጥር 7 ላይ ያለውን መጽሐፍ ቅዱሳችሁን ቤታችሁ ላይ ገብታችሁ አሁን በማስታወሻ ያዙት ምን እንደሚል እናያለን። ቁጥር 7 ላይ እንዲህ ይላል፣ ዓይኖቻችሁን ወደ ሰማይ አንሱ። ዓይኖቻችሁን ወደ ሰማይ አንሱ። ቁጥር 7 ጽድቅንም የምታውቁ ሕግንም በልባችሁ ያለ ሕዝብ ሆይ ስሙኝ፣ የሰውን ተግዳሮት አትፍሩ፣ በስድባቸው አትደንግጡ። ጽድቅን የምትከተሉ የጽድቅ ደቀ መዝሙር የሆናችሁ፣ እንግዲህ ጻድቅ ስንል ወይም ጻድቅ ብለን የምናስበው እግዚአብሔር ነው። እውነተኛ ማለት ነው። እውነተኛውን እግዚአብሔርን የተከተላችሁ የቅድስት ቤተ ክርስቲያን ልጆች፣ የድንግል ማርያም ልጆች፣ የቅዱሳን ወዳጆች እናንተ ጽድቅን የምትከተሉ በልባችሁ ወንጌል ስላለ ለእርሱ ደግሞ ተለዩ። ስትለዩ ግን ያልተለዩ ብዙ ተግዳሮት ያመጣል። ስድባቸውን ግን ምን አለ አትፍሩ። ቅድስት አርሴማ ይህንን ተግዳሮት አልፈራችም፣ ለስሙ ምስክር ሆነች። ሰማዕትነትን ስትቀዳጅ ዓላማዋ ምንድን ነው ብላችሁ ካሰባችሁ ለጽድቅ ጎዳናዋን እየጠረገች ጽድቁን እየተከተለች የሄደበትን እያየች ድርሻዋ ሰማያዊ መዳረሻዋ ሰማያዊ ሕይወት ላይ ስለሆነ ነው የሮጠችው። ምክንያቱም ሂሳብ ሰርታለች። የኛው ዓለም ላይ ያለው ከንቱ እንደሆነ ስለገባት የማይነጥፈውን ሕይወት ለመያዝ ብዙ ዋጋ ከፈለች። ቤታችሁ ገብታችሁ በደንብ ተመልከቱ። ስድባቸውን አትፍሩ። ሁለተኛው ሶስተኛው ሐሳብ የሚሆነው አምላካችን ኢየሱስ ክርስቶስ እርሱን ካመናችሁትና ከኖራችሁ ኢሳይያስ 55 ቁጥር 3 ላይ ያለውን ቃል ተመልከቱ። ኢሳይያስ 55 ቁጥር 3 ላይ ጆሮአችሁን አዘንብሉ ወደ እኔ ቅረቡ። ምናችሁን አዘንብሉ? ምናችሁ? ማንን ለመስማት? አባቶቻችሁ የሚያገለግሉትን እነ መላከ ስብሐት የሚዘምሩለትን የሰባክያነ ወንጌሉ የሚመሰክሩለትን ሰማዕታት የተጋደሉለትን ሐዋርያት የሰበኩትን እርሱን ለመስማት ጆሮአችሁን ምን በሉ? አዘንብሉ፣ አዘንብሉ። በሰማይ የሚኖረውን እርሱን ለመስማት አዘንብሉ። ቀራንዮ ላይ ደሙን ያፈሰሰውን እርሱን ለመስማት አዘንብሉ። ጆሮአችሁ እርሱን ይስማ። ጽድቅን የጽድቅን ወንጌል ለመስማት ለንስሐ የሚያበቃውን በክቡር ደሙ የሚያጥበው የሚቀድሰው መንግሥቱን የሚያወርሰው ከማያምኑት መካከል ለይቶ እግዚአብሔር ልጆች የሚያደርገው ዮሐንስ ወንጌል ምዕራፍ 1 ቁጥር 11 ቤታችሁ ገብታችሁ ተመልከቱት። ዚአሁ መጽአ ወእሊአሁሰ ኢተወክፍዎ። ወደ ገዛ ወገኖቹ ሄደ፣ አልተቀበሉትም። ጆሮአቸውን ዘግተው ጆሮአቸውን ላዘነበሉ ለሰሙ በፍቅሩ ለተጠመዱ። አንዳንድ ጊዜ እኮ ፍቅሩ በግንባራቸው ያስዳቸው እጅግ ብዙዋል። 12 ዓመት ሙሉ የደም ምንጭ የወረደባት ሴት ፍቅሩን ሰማች።
ብዙ ከተተረከላት በኋላ ሊያስቆማት የቻለ፣ ሊያሳርፋትና ሊፈውሳት የሚችል ማንም እንደሌለ አወቀች። ብዙዎቹ ጠልተዋታል። ብዙ የሚባልባት ነገር አለ። እሷ ግን በግንባሯ እየዳኸች መጣች። ምናልባትም እንደ ሌሎቹ ቀና ብዬ የሚሄድበት አቅም የለኝም አለች። ምናልባትም እንደ ሌሎቹ ደረቴን ገልብጬ ወደ እሱ መቅረብ አልችልም አለች። በግንባሯ ተደፍታ በልቧ ተንበርክካ ቀና ብላ ሳታየው በእጆቿ ልብሱን ነካች፣ ጆሮዋን አዘነበለች፣ ለጽድቅ ስፍራ ሰጠች፣ ፈውሷንም ተቀበለች። እርሱም መሰከረላት፣ ኃይል ከኔ ወጥቷል፣ የማዳን ኃይል፣ የማጽናናት ኃይል፣ የመፈወስ ኃይል ከኔ ወጥቷል። የተቀበለችው ደግሞም የምትፈወስበት እምነት ያላት አንዲት ሴት አይቻለሁ አለ። ብዙዎቹ የሚጋፉ፣ ቀና ብሎ የሚሄዱ፣ በኩራት የሚመላለሱ ነበሩ። እርሱ የሚፈልገው ግን ጎስቋሎቹን፣ በምስኪንነታቸው በመከራና በበሽታ ውስጥ ላሉ ሰዎች ዝቅ ብሎ ለሚመጡ ስለሆነ ኃይል ከእርሱ ወጣች፣ እሷም ተቀበለች። በዙሪያ ያሉ ሰዎች ምንድን ነው የምትለን አሉት። አላወቁት። ኃይል እንዴት ወጣ ትላለህ? የነካኝ ሰው ማን አለ ትላለህ? በብዙ ሰው ታጅበሃል፣ ብዙ ሰው አለ።
ለእርሱ ግን አንዷ ነበረች። እንደሷ ሆናችሁ እንድትመለሱ እግዚአብሔር ይርዳችሁ። እንደሷ ሆነን አግኝተን እንድንመለስ ድንግል ትርዳን።
ብዙ የሚዞሩ፣ ብዙ የሚጮሁ፣ ብዙ የሚያወሩ ሊኖሩ ይችላል። ግን ዝቅ ካሉት ጋር እግዚአብሔር አለ። ጆሮአችሁን አዘንብሉ፣
ወደ እኔ ቅረቡ፣ ስሙ፣ ሰውነታችሁም በሕይወት ትኖራለች።
በምን? በምን?
በምን? በሕይወት ትኖራለች። ለምን? በእነርሱ መካከል እናንተ የኔ ስለሆናችሁ፣ ጆሮአችሁን ስላዘነበላችሁ፣ ለወንጌል ተስፋ ስለሰጣችሁ፣ እግዚአብሔር እንደሚፈውሳችሁ ስላመናችሁ፣ ክቡር ደሙን ስለጠጣችሁ፣ ቅዱስ ሥጋውን ስለበላችሁ፣ ስሙንም ተስፋ ስላደረጋችሁ፣ ከጊዜ አንጻር እንጂ ስለ ታላቁ ስሙ ይላል ኢሳይያስ። ቅዱስ ሙሴም ይህንን በደንብ አድርጎ ስለ ታላቁ ስሙ፣ መዳን ስለምንችልበት ስለዳንበት ስሙ፣ ስሙን የሚጠራ ይድናል ተብሎ እንደተጻፈ፣ የታመናችኋትን የዳዊትን ምሕረት የዘላለም ቃል ኪዳን ከእናንተ ጋር አደርጋለሁ። አያችሁ፣ ዘንበል ብላችሁ ከሰማችሁት አልጥልህም አልተውህም የሚል የተስፋ ቃል በውስጣችሁ ይጨምራል ማለት ነው። ከዛም በኋላ ደግሞ ሰምታችሁት ከኖራችሁ እግዚአብሔር ከእናንተ ጋር ሆኖ ሕይወታችሁን ያስተካክላል፣ ይባርካል ማለት ነው። ከጊዜ አንጻር ቤታችሁ ገብታችሁ የምታነቡት ልስጣችሁና ትምህርቴን ልዝጋ። ኢሳይያስ ምዕራፍ 57 ቁጥር 15 ላይ፣ ኢሳይያስ 57 ቁጥር 15 ላይ ቤታችሁ ገብታችሁ በደንብ ተመልከቱት። እኔ ዝም ብዬ ሀሳቡን የሆነ ነገር ብዬ ልለፍ። ለዘላለም የሚኖር ስሙም ቅዱስ የሆነ ከፍ ያለው ልዑል እንዲህ ይላል፣ የተዋረዱን ሰዎች መንፈስ ሕያው አደርግ ዘንድ፣ የተቀጠቀጠውንም ልብ ሕያው አደርግ ዘንድ፣ የተቀጠቀጠና የተዋረደ መንፈስ ካለው ጋራ በከፍታ በተቀደሰው ስፍራም አስቀምጠዋለሁ ይላል። ግን ለስሙ ከሆነ፣ ግን ስሙን ተስፋ አድርጋችሁ በማያምኑትም ደግሞም በሚቀልዱትም ሰዎች መካከል ተለይታችሁ ለእግዚአብሔር ከሆናችሁ። ወደ ሮሜ ምዕራፍ 1 ቁጥር 5 ላይ ልመልሳችሁ። ትምህርቴን ባልጨረሰውም ከጊዜያችሁ አንጻር እኔም ደግሞ መብቃትም ስላለበት እንጂ እንደ እግዚአብሔር ሐሳብ እንደ ቃሉ እየተማርን ብንሄድ፣ እኔ ቁሜ ተማሪ፣ እናንተ ተቀምጣችሁ ተማሪዎች ናቸው። አባቶቻችሁ ላይ ተስፋ አለኝ። ብዙ እየሰሩባችሁ እንደሆነ ማምናለሁ። ብዙ ምስክርነትን ሰምቻለሁ። ይህንን መታደል በሁላችንም ደብር እንዲያደርገው እግዚአብሔር ይርዳል።
በእነርሱ መካከል የኢየሱስ ክርስቶስ ልትሆኑ የተጠራችሁ ደግሞ እናንተ ናችሁ። በእነርሱ መካከል ምን ስሙን አምነው መከራ ሲመጣ ጠውልገው ከሚወድቁት መካከል ተለይታችሁ መከራ ሲመጣ ለምትጸኑ፣ ድህነቱ ሲመጣ በሰማይ ኑሮ አለኝ ብላችሁ ለምትጸኑ፣ የተለያየ ፈተና፣ የተለያየ ጎጠኝነትና ዘረኝነት ስሜት ሲመጣ ስሙን ተስፋ ካደረገው ሰው ጋር ከጎኑ ቁማችሁ እግዚአብሔርን ከፈራችሁ በእነርሱ መካከል እናንተ ለእግዚአብሔር ተለይታችኋል። ሌላው ሆዳቸው አምላካቸው ከሆነ ከዚህ ከሚያልፈው ዓለም ላይ ተለይታችሁ ለእግዚአብሔር ስለሆናችሁ በእነርሱ መካከል የእግዚአብሔር ናችሁ። በእነርሱ መካከል ደም ከሚያፈሱ ወጣቶች መካከል ተለይታችሁ ወጣትነታችሁ ለእግዚአብሔር ክብር ወንበሩን ለማቅረብ፣ ወንጌሉን ለመስማት፣ የአባቶቻችሁን ወንጌል የእግዚአብሔርን ክብር ለመመስከር አብራችሁ ለመቆም በዚህ በቀዝቃዛው ቦታ ላይ እንኳን ሆናችሁ ለስሙ የተለያችሁ እናንተ ናችሁ። ደግሞ በሰማይ ያላችሁ ቤት።
የሐዋርያው የቅዱስ ጴጥሮስ መልእክት አንደኛ መልእክት ምዕራፍ 2 ቁጥር 9 ላይ እናንተን ግን ከጨለማ ወደሚደነቅ ብርሃኑ የጠራችሁ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ፣ የእግዚአብሔር ልጆች ናችሁ። ተስፋ አድርጉ፣ በእምነታችሁ ጽኑ። እግዚአብሔር ይስጥልን። ይቆይ።